ለእግዚአብሔር ቃል አክብሮት በጣም ብዙም ስለምንቀመጥ እንቆምና በቃላችን ቅድም እንዳደረግነው ቁጥር 3ን አብረን እንበለውና ከዛ እንቀመጣለን። 1፣ 3። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከቱ ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ጌታ ይባርካችሁ። የምንነጋገርበት ክፍል ዋናው ያለው፣ ቁጭ በሉ፣ ጌታ ይባርካችሁ። እዚህኛው ክፍል ላይ ነው ያለው። ዋናውን ሐሳብ ይዘን በዚህ ዙሪያ ነው። ባለፈው ሳምንት ከበረከቶቻችን መካከል እግዚአብሔር አብ የባረከንን በረከት ለማየት ሞክረናል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በተለያየ ሁኔታ በተለያየ መንገድ ባረኩን ለማለት ፈልጌ ሳይሆን ወይም ጳውሎስም ፈልጎ ሳይሆን ግን በየድርሻቸው ምን አደረጉልን? በጋራ በአንድ መንፈስ በአንድ ሐሳብ ሆነው ነው በረከቱን የሰጡን። ግን ከአብ ያገኘነውም ከወልድ ያገኘነውም ከመንፈስ ቅዱስ ያገኘነውም ምን እንደሆነ ነው ማየት የነበረብንና ከምዕራፍ 1 ከቁጥር 3 እስከ 14 ወይም ደግሞ በተለይ ከ4 እስከ 14 ባሉ በእነዚህ ቁጥሮች ውስጥ የስላሴን ባርኮት ነው የምናየው። በግሪኩ ይሄ ክፍል በአንድ ትንፋሽ ነው የተጻፈው። አራት ነጥብ የለውም። በአማርኛችን ስናነበው 10 ቦታ ላይ አራት ነጥቦች አሉት። ጳውሎስ በአንድ ትንፋሽ በጣም በ excitement እግዚአብሔር ያደረገውን ነገር ተደንቆ የሚናገርበት የውዳሴ ንግግር ነው። የምስጋና ንግግር ነው። ዩሎጊያ ይሉታል በግሪክ። በቃል የሚገለጥ ባርኮት ነው። ያንን ነው እየገለጠ ያለው ጳውሎስ። እግዚአብሔር እንዴት ባለ ሀብት እንደባረከን፣ ያ ሀብት ደግሞ በክርስቶስ በኩል እንደመጣልን፣ አድራሻው ደግሞ ሰማያዊ እንደሆነ፣ የበረከቱ አይነት ደግሞ መንፈሳዊ እንደሆነ፣ እግዚአብሔር በእነዚህ ነገሮች ሁሉ አትረፍርፎ ባርኮናል። ስለዚህ ይሄንን በረከት እየመዘዝን እየመዘዝን እያወጣን እግዚአብሔርን እንድናደንቅ ሶስት ጊዜ ያህል ለክብሩ ምስጋና ይሆን ዘንድ የሚል ቃል በዚህ በ14ቱ ቁጥር ውስጥ ከ1 እስከ 14 ባለው ቁጥር ውስጥ የጸጋው ክብር ይመሰገን ዘንድ፣ ምስጋና ለስሙ ይሆን ዘንድ ቁጥር 6 ላይ፣ ቁጥር 12 ላይ፣ ቁጥር 14 ላይ ይሄንን ነገር እየደጋገመ ይሄን እግዚአብሔር ያደረገበት ultimate ግቡ ምስጋናን ለራሱ ለመውሰድ ነው። ስለዚህ ደህንነታችንን ከእግዚአብሔርም አንጻር እንየው። የኛ መዳን እግዚአብሔር ራሱ የሚጠቀመው እንደሆነ፣ ምስጋና የሚያገኝበት፣ የጸጋው ክብር የሚመሰገንበት እንደሆነ እናስብ ብለናል። ይህንን ሀብት ይህንን ብልጽግና ማወቅ የምንችለው more ቃሉን ባጠናንና ባነበብን ጊዜ ነው እንጂ ባርኮቱ እንዳለ ቁጥር 3 ላይ ያለውን ሐሳብ ብቻ ማወቃችን ተባርኬያለሁ፣ እባረካለሁ፣ እየተባረኩም ነው ብለን ደፍረን ለመናገር የምንችለው በረከቱ ምን እንደሆነ ሲገባን። አገራችን ኢትዮጵያ በተፈጥሮ ሀብት የተባረከች ናት ይባላል። ብዙ ማዕድናት በመሬታችን ውስጥ አለ። በጣም ብዙ የጋዝ የነዳጅ ክምችት በመሬታችን ውስጥ አለ። ስለዛች ምድር ብዙ የተነገረ ተስፋም አለ። የተፈጥሮ ሀብቷ በጣም ብዙ ነው። ግን በዓለም ካሉ ድሃ ከሚባሉ አገሮች መካከል ነች። ለምንድን ነው? ሀብቱን አውጥታ መጠቀም ስላልቻለች ነው። እግዚአብሔር በምድራችን ያስቀመጠውን እምቅ ሀብት እብነ በረድ ብትሉ፣ መዳብ ብትሉ፣ እንቁ ብትሉ፣ ወርቅ ብትሉ ያሉ የከበሩ ሀብቶች ካልወጡና ድህነታችንን አሸንፈን ካልሄድን በዚሁ በድህነታችን ነው ዘመናችንን የምንቀጥለው። የእንግሊዘኛ dictionary ላይ famine ን ሲተረጉሙት እንደ example ኢትዮጵያ ናት የቀረበችው። የቀረበ petition አለ። ይውጣ ይውጣ አላቅም። የኢትዮጵያውያን ያቀረቡት petition ከ dictionary ው ላይ የረሃብ ምሳሌ መሆን አንፈልግም ይውጣ ብለው ማለት ነው። ግን በተግባር አቅማችንን በመጠቀም ብዙ በመስራት ያለንን ሀብት resource ተጠቅመን አገራችንን ከድህነት ማውጣት እንችላለን።
ይህንን ያነሳሁበት ምክንያት ሐዋርያው ጳውሎስ የተደነቀው በአንድ ትንፋሽ ታታታታታታ እያደረገ ከቁጥር 4 ጀምሮ ሳያቋርጥ ሻርጎ እስከ ቁጥር 14 በአንዴ የለቀቀው። ማሙሻ ሲናገር ይህንን ክፍል እንደ ክላሽ መሳሪያ ነው አለ። ልክ ክላሽ ሁለት አይነት አተኳኮስ አለው። ትንሽ ዝቅ ካረጋችሁ አንዳንድ ጥይት ብቻ ነው የምትተኩሱት። ወደ ታች መጨረሻ ካወረዳችሁት ግን በአንድ ጊዜ 30ውን ብቻ ምላጯን ስትነኩ በአንዴ ስንቱን ይተፋል? 30ውን ይተፋል። ሐዋርያው ጳውሎስ በአንዴ ነው የተፋው ይላል። በዚህ 10 ቁጥር ውስጥ ማለት ነው። ከ4 እስከ 14 stop የለውም፣ አላቆመም፣ breathe አላረገም፣ አልተነፈሰም፣ እንዲህም አላለም። ዝም ብሎ ተደንቋል፣ ተገርሟል። መባረኩ እግዚአብሔር ያደረገው የሰራው አስደናቂ ስራ፣ አስገራሚ ስራ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ሃሌሉያ ተባርከናል ይላል። ስለዚህ እግዚአብሔር አብ መረጠን አለን። ስለ ምርጫ ነው ባለፈው ሳምንት ሰፋ አድርገን ያነሳነው። በጣም ከባድ ርዕስ እንደሆነ ነግሬያችኋለሁ። ልጆቹ አደረገን አለ። እንደገና ደግሞ ጸጋውን ሰጠን። እነዚህን ሶስቱን ያየነው ከአብ ያገኘነው። አብ መረጠን ዓለም ሳይፈጠር፣ ዘፍጥረት የሚባለው ክፍል ሳይጀምር፣ ምንም ነገር ሳይኖር እግዚአብሔር አልፋ ኦሜጋ በሆነው ማንነቱ ውስጥ እየኖረ ባለበት በዛ ህላዌ ውስጥ መረጠን ይላል። የእግዚአብሔር አካሄድ፣ አሰራር፣ አደራረግ አስደናቂ ነው። መመረጣችን ብቻ ሳይሆን ልጆቹ ደግሞ አደረገን። በ adoption ነው ልጆቹ ያደረገን አለን። አብረን እንድንወርስ ከክርስቶስ ጋር አብረን እንድንካፈል ልጆቹ አደረገን። ሶስተኛው ደግሞ ጸጋን ሰጠን ይላል። ዛሬ እግዚአብሔር ወልድ ያደረገልንንና ጊዜ ከበቃን ደግሞ እግዚአብሔር መንፈስ ቅዱስ ያደረገልንን ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ ምን አደረገልን? ከእግዚአብሔር ወልድ ያገኘነው በረከት ምንድን ነው? ምንድን ነው ያገኘነው? እንዳልኳችሁ በአንድ ትንፋሽ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ያደረገልንን እየነገረን ነው። ቤተ ክርስቲያን በእግዚአብሔር ታቀደች፣ በክርስቶስ ተገዛች፣ በመንፈስ ቅዱስ ታተመች ብለናል። እያወራ ያለው እየተናገረ ያለው ለቤተ ክርስቲያን የተሰጠውን የከበረ ሀብት ነው። ከእግዚአብሔር ወልድ ያገኘነው ምንድን ነው ብለን ስንል የመጀመሪያው እግዚአብሔር ወልድ ተቤዠን ይለናል። ክብር ለእግዚአብሔር ይሁን። በጣም የሚገርም ቃል ነው። ቁጥር 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። ሁለተኛውም የምናገረው እዚሁ ቁጥር 7 ውስጥ ነው ያለው። እግዚአብሔር ወልድ ምን አደረገን ነው የሚለው? ተቤዠን። ቁጥር 7ን በደንብ ልብ ብላችሁ ተመልከቱ። በውድ ልጁም የሚለው በክርስቶስ ነው። በየክፍሉ እየደጋገመ የሚያነሳው በየቁጥሩ በክርስቶስ፣ በልጁ፣ በውድ ልጁ እያለ እየደጋገመ ይናገራል። እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እግዚአብሔር አብ ዓለም ሳይፈጠር በፊት የሰራልንን ስራን ያየ ነው። ከዓለም ፍጥረት በፊት ምንም ነገር ሳይኖር የሆነውን በዘላለማዊ ውስጥ እግዚአብሔር የሰራውን ያየ ነው። አሁን ደግሞ በልጁ የሆነውን ነገር ደግሞ ስናይ በዘመን ውስጥ ነው ልጁ ደግሞ የሰራው። የልጁ የኢየሱስ ክርስቶስ ደም የፈሰሰው የዛሬ 2000 ዓመት ገደማ ነው። ልብ በሉ፣ እግዚአብሔር አብ በዘመናት መካከል ከዘመናት በፊት ከፍጥረት በፊት ነው። እግዚአብሔር ወልድ ደግሞ በፍጥረት መካከል ነው። ወደ እግዚአብሔር መንፈስ ቅዱስ ስንመጣ አሁን ነው ደግሞ የመንፈስ ቅዱስ የሚገርመው። ስለዚህ ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት በእስራኤል ምድር ለዓለም ሕዝብ ሁሉ ኃጢአት ደሙን አፈሰሰ። በውድ ልጁም እንደ ጸጋው ባለጠግነት መጠን የተደረገ ቤዛነት፣ ለኃጢአታችን ቤዛ ያስፈልገው ነበረ። ቤዛነት ማለት ዋጋ ከፍሎ የራስ የነበረን ነገር መልሶ የራስ ማድረግ ነው፣ ወይም ደግሞ ነፃ ማውጣት ነው፣ መልቀቅ ነው። ካለበት ተጽዕኖ፣ ካለበት እስራት፣ ካለበት ባርነት ነፃ እንዲወጣ ማድረግ ነው። ሐዋርያው ጳውሎስ ይህን ደብዳቤ በሚጽፍበት ጊዜ ሮም ዓለምን የምትገዛበት ዘመን ነው። በሮም አገዛዝ ስር ወደ 60 ሚሊዮን የሚጠጉ ባሪያዎች ነበሩ። እነዚህ ባሪያዎችን ጌቶቻቸው እንደፈለጉ ነው የሚያደርጓቸው። ሲፈልጉ ይሸጧቸዋል። ሲፈልጉ የፈለጉትን ነገር እንዲያደርጉ ያደርጓቸዋል። ለሽያጭ እንደ ከብት ወደ ገበያ ይዟቸው ይወጣል። እንደ garage sale በር ላይ አቁመው ይሸጧቸዋል። እንደፈለጉ ነው የሚያደርጓቸው። አንድ ጥሩ ደግ ሰው ድንገት እያለፈ የሚቸገር የሚጎዳ ባሪያ ሲያይ ይህንን ባሪያ ነፃ ማውጣት ፈልጋለሁ ቢል ምንድን ነው የሚለው? እቤዠዋለሁ ነው የሚለው። እቤዠዋለሁ፣ ቤዛ እሆነዋለሁ ይላል። ስለዚህ ከባርነቱ ነፃ እንዲወጣና በጌታው የሚደርስበትን ስቃይ መከራን ድጋሚ እንዳያይ ለባሪያው የሚያስፈልገውን የሚከፍል ሰው ይሆናል። ከከፈለው በኋላ ባሪያው ነፃ ይለቀቃል። አንዳንዴም ጆሮ ሊበሳ ይችላል። በነፃ ዋጋ ተከፍሎለታል። አንድ ደግ ሰው፣ ንጹህ ሰው፣ አንድ መልካም ሰው በሮም ካሉ ባሪያዎች መካከል አንዱን ነፃ እንዲወጣ ለማድረግ ከፈለገ የሚከፍለውን ከፍሎ ነፃ ያደርገዋል። ሐዋርያው ጳውሎስ ይህንን ያውቃል። በሮም አሰራር ውስጥ አሕዛብ ለሆኑ ወገኖች ግን የአይሁድን ባህል በተከተለ መንገድ የቤዛነትን አገልግሎት ከብሉይ ኪዳን መጽሐፍ በሚያውቀው መሰረት ሐዋርያው ጳውሎስ ይነግራቸዋል። ክርስቶስ ተቤዠን። የሱ ነበርን፣ ጠላት ወሰደን፣ ኃጢአት ወሰደን፣ ባሪያዎች ሆንን፣ ለጨለማ አሰራር ተላልፈን ሰጠን። ስለዚህ ነፃ የሚያወጣን ያስፈልገን ነበር። እግዚአብሔር ጻድቅ ስለሆነ ኃጢአት መቀጣት ነበረበት። የኃጢአትን ቅጣት ልጁ ኢየሱስ ክርስቶስ ተቀብሎ እኛን ነፃ ሊያወጣን ሊቤዠን እግዚአብሔር ፈለገ። በጣም አስደናቂ ነገር ነው። ክቡር በሆነ ደሙ በኩል የቤዛነት ስራ ሰራልን። ስለ ቤዛነት ሳስብ ትዝ የሚለኝ ነገር አለ። ኢትዮጵያ ሄጄ ማለት ነው፣ ነግሬያችኋለሁ። ደጋሚ ዛሬ ብነግራችሁም ችግር የለውም። ከዚህ መልእክቴ ጋር በጣም ስለሚሄድ ማለት ነው። ከአንድ ጓደኛዬ ጋራ ገርጂ የሚኖረውን ታላቅ ወንድሜ ልንጠይቅ ሄደን መኪና አቁሞ ወንድሜ ቤት ገባን። ሰላም ብለነው አንድ 10 ደቂቃ ተጫውተን፣ እሑድ ከሰዓት ነው ትዝ ይለኛል። ትንሽ ዝናብ ያካፋል። ስንወጣ መኪናዋ በምን አይነት ፍጥነት እንደከፈቷት አናውቅም። መኪናዋን ከፍተው ቴፑን ነቅለው ወስደዋል። የጭንቅላት ማረፊያ ተነቅሎ ተወስዷል። አንዳንድ ነገሮች እቃ እዛ ውስጥ የነበሩ ነገሮች ሁሉ ተወስደው መኪናው የሌላ ሰው ትመስላለች። እና ስንደርስ ደነገጥን። እና በተለይ እኔ ነበርኩ ጓደኛዬን ያለ ፕሮግራሙ የወሰድኩትና በጣም ተሰማኝ። ምን አይነት ሌቦች ናቸው? ምን አይነት ፈጣኖች ናቸው? 10 ደቂቃ ውስጥ ሰው አልነበረም። ቁልፍ የላቸውም። በምን አይነት ቁልፍ እንደከፈቱትም አናውቅም። በኋላ እኔ በጣም ስረበሽ እንደዚህ ያለኝ ተረጋጋ፣ ነገ ጠዋት ሶማሌ ተራ ሄጄ እቤዠዋለሁ አለኝ። አልገባኝም። በኋላ በጠዋት ተነሳንና አብረን ነበር የምናድረው። ወደ ሶማሌ ተራ ደረስን፣ ሄድን። ከዛ መኪናውን ነገራቸው፣ የተሰረቀውን እቃ ነገራቸውና እንደዚህ አይነት እቃ ነው ሲላቸው እቃው አልገባም አሉት። ትንሽ ቆይተህ ተመለስ አሉት። አልደረሰም አሉት። በጠዋት ሌላ ሰው እንዳይገዛበት ብሎ በጠዋት ነው የሄድነው። እቃው ምን አላለም? አልገባም፣ ተመለስ አሉት። ግን ስትመለስ እሱን ይዘው እንዳትመጣ አሉኝ። እኔን ፈሩ። I don't know why። እና እዛ አጠገብ ማኪያቶ እየጠጣን ቆየንና አብረን ሄድን እና እንዴት ነው ስንላቸው እቃው አሁን ገብተዋል አሉ። ከዛ እሺ ስንት ነው አላቸው። 5,000 ብር ብለው ነገሩት። የማን ዕቃ? የራሱ ዕቃ ነው። የራሱ ቴፕ ነው። የራሱ የመቀመጫ ጭንቅላት ማሳረፊያ ነው። ቆሻሻ እንትን መከላከያ ጨርቅ ያለበሰው ሁሉ ተወስዷል። እንደ አጋጣሚ ደግሞ ከደቡብ አፍሪካ የመጣው ሁለት cellphone እንትን ውስጥ ነበር፣ እሱም ተወስዷል። Cellphone ኑ ምናምን አልገባም፣ ግን የገቡ እቃዎች ነበሩ ከመኪናው ጋር የተያያዙ። እና አሁን ዋጋ መደራደር ጀመረ። ሌላ እቃ ከሚያመጣ የራሱን እቃ መልሶ እዛ ቦታ ቢያስቀምጠው matching ኡን ስለሚጠብቅለት የሚያስከፍለውን ከፍሎ ተደራድሮ ለምኖ ገዛው። የማንን እቃ ማለት ነው? መቤዠት ማለት እሱ ነው። ቤዛ ማድረግ ማለት እሱ ነው። ጌታ ኢየሱስ ክርስቶስ ስለ እኛ ኃጢአት ቤዛ የሆነው ክቡር ደሙን አፍስሶ ነው። እኛ አስቀድመንም የእሱ የእጆቹ ስራ ነን፣ ፍጥረቶቹ ነን፣ እሱ የሰራን ነን። ፈቃዳችን ኃጢአታችንና አመፃችን ከሱ ለየን፣ ከሱ አወጣን። ስለዚህ በዘመን ውስጥ ከዘመናት በፊት ለተመረጡት በዘመን ውስጥ የእግዚአብሔር ልጅ እግዚአብሔር ወልድ የቤዛነት ስራ ሰራ። ደም ፈሶ ነው ስርየት ያገኘ ነው። ደም ፈሶ ነው ይቅርታ ያገኘ ነው። ያለ ደም መፍሰስ ስርየት የለም። በብሉይ ኪዳን ዘመንም የነበሩ ቅዱሳን ስለ ኃጢአታቸው ደም ያፈሱ ነበረ። ይታረዳል፣ መስዋዕት ይሆናል። ስለዚህ ያንን ታላቅ መስዋዕትነት ነው ጌታ የከፈለው። በአንደኛ ጴጥሮስ 1:18 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን፣ ኢየሱስ ለዘላለም ጌታ ነው። በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ደም እንደተዋጃችሁ ታውቃላችሁ። በብር አይደለም፣ በወርቅ አይደለም፣ በክቡር ንጹሕ በሆነ ቅዱስ በሆነ በከበረ ደም በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ደም ነው የተዋጀ ነው። ዋጋ ተከፍሎልናል። ሐዋርያው ጳውሎስ በ excitement ይህንን የሚናገረው ዋጋ ተከፍሎ የተዋጀን ሰዎች ስለሆንን ነው። ደም ፈሶ፣ ንጹሕ ደም ፈሶ፣ የክርስቶስ ደም ፈሶ፣ ክቡር ደም ፈሶ ቤዛ ስለሆነልን ነው። ተቤዠን፣ ይቅር አለን። እግዚአብሔር የተመሰገነ ይሁን። እኔ ሁሌ የምላችሁ ነገር አለ አይደል? ደህንነታችን serious business ነው። ከሞት ማምለጣችን ዋጋ ተከፍሎለታል። አንድ ክርስቲያን የከበረ ነው። ዋጋው የኢየሱስ ክርስቶስ ደም ነው። ተራ ሰው አይደለም። የክቡር የእግዚአብሔር ልጅ ደም ነው ዋጋው። ትልቅ ዋጋ ነው። ብር አይደለም ዋጋው፣ ወርቅ አይደለም ዋጋው፣ የከበረ የሚባል ነገር አይደለም ዋጋው። የከበረው የኢየሱስ ክርስቶስ ደም ነው ዋጋው። የደሙ እኩል ነው ያ ሰው ጌታ በልቡ ሲነግስ ማለት ነው። ስለዚህ ተራ ሰዎች አይደለም። ይሄ በረከት ትልቅ በረከት ነው። እግዚአብሔር ወልድ የሰጠን በረከት፣ እግዚአብሔር ወልድ ያደረገልን በረከት በዘመን ውስጥ መጥቶ ሰው ሆኖ ስጋ ለብሶ በመስቀል ላይ ደሙን አፈሰሰ፣ ተሰቃየ፣ ተጨነቀ።
ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ ዝም አለ። በጥፊ እየመቱት ተናገር እስቲ ማን ነው የመታህ ብለው ሲያላግጡበት ዝም አለ። በጣም አስደናቂ ቃል አለ ዕብራውያን 12 ላይ፣ በመስቀል ላይ ታገሰ ይላል። የቤዝዮት ስራ እየሰራ ስለሆነ እነዚህን የሚያክሉ ደመናዎች በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ጀማሪና ፈጻሚውን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ ይልና እርሱ ነውርን ንቆ ይላል። በፊቱ ስላለው ደስታ በመስቀል ታግሶ፣ በፊቱ የነበረው ደስታ አንተ ነህ፣ አንቺ ነሽ። በፊቱ የነበረው ደስታ በቤዛነት የሚወልዳትን ቤተ ክርስቲያን እያሰበ ነው። በደሙ የሚገዛትን ቤተ ክርስቲያን እያሰበ ነው። አካሉን እያሰበ ነው። ዝም አለ። ጴጥሮስ የዛን ማልኮስ የተባለውን ሰው ጆሮ በቆረጠ ጊዜ ምነካ ማርቆስ ማን ነው ጴጥሮስ የወደቀውን ጆሮ አንስቶ እየመለሰለት፣ እኔ እኮ ብፈልግ መልአክ ጭፍራ ማዘዝ እችላለሁ። ተልእኮው ግን እሱ አይደለም። የቤዛነት ተልእኮ ይዤ ነው የመጣሁት። ለመቤዠት ነው የመጣሁት። ደሜን ለማፍሰስ ነው የመጣሁት። ለምን የሰው ደም ታፈሳለህ? የሚፈሰው የኔ ደም ነው አለው። ይህንን አድርጎ ነው ክቡር ደሙን አፍስሶ ነው ያዳንን። ስለዚህ ወገኖቼ ሆይ ምንም አይነት ሰዎች ብንሆን፣ ምንም አይነት ስራ ብንሰራ፣ እኛ ያለነው በሰማያዊ ስፍራ ውስጥ ነው። አድራሻችን ሰማያዊ ነው ብያችኋለሁ last week። እግዚአብሔር በሰማያዊው ነገር ነው አትረፍርፎ የባረከን። ይሄንን ነው በደንብ እንድንጠቀመው፣ ከመንፈሳዊ ድህነት እንድንወጣ፣ excited እየሆንን ሁልጊዜ እግዚአብሔር ተቤዥቶኛል በክርስቶስ፣ ክርስቶስ ቤዛ ሆኖኛል እያልን እግዚአብሔርን እያመሰገንን እንድንኖር ነው። ጌታ ኢየሱስ ክርስቶስ በደሙ ሲቤዠን የተቤዠን አንደኛ ከሕግ ነው። በክርስቶስ ያሉትን ከሕግ ነፃ አወጣቸው። ገላትያ 5:1 ላይ ከሕግ ተቤዠን። ሮሜ 6 ላይ ጸጋ እንዲበዛ እንዲሁ በኃጢአት ጸንተን no, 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 no ይላል ሐዋርያው ጳውሎስ። ከኃጢአት ነው የተቤዠን፣ ከኃጢአት ተቤዠን ይለናል። ሶስተኛው ከሰይጣንና ከዓለም ኃይል። እግዚአብሔር የተባረከ ይሁን። የእግዚአብሔር የቤዝዮት ስራ በጣም አስደናቂ ነው። ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ቤዛ ሆነን። ሁለተኛው እግዚአብሔር ወልድ ኃጢአታችንን ይቅር አለን። ይህንን በረከት ነው የሰጠን። ይህ እኮ መንፈሳዊ በረከት ነው። ማን ኃጢአትን ይቅር ማለት ይችላል? ያ በጣሪያ ጣሪያ ነድለው ላወረዱት ሰው ጌታ ኃጢአት ይቅር ተባለልህ፣ ኃጢአት ተሰረየልህ ሲለው ማን አንተ አሉት። ማን ኃጢአት ለማስተሰረይ አንተ ማነህ? ኃጢአት ይቅር ለማለት አንተ ማነህ ብለው አላገጡበት አይደል? ጌታ ግን ኃጢአት ይቅር ማለቱን እንዲያውቁ በአልጋ ያመጡትን የሰው ጣራ ነድለው ያወረዱትን ተነሳና አልጋን ተሸክመህ ሂድ አለው። ብድግ ብሎ አልጋውን ተሸክሞ ለበሽታው ምክንያት የሆነውን ኃጢአት ተነቅሎለት ነፃ ወጥቶ ሄደ። ይሄ ጌታ ያደረገልን ብሎ ጳውሎስ የሚነግረን እዛው ቁጥር 7 ላይ ከመቤዠት ጋር አያይዞ የሚነግረን ምን ይላል? በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ካለ በኋላ እርሱም የበደላችን ስርየት ነው ይላል። የበደላችን ስርየት፣ የበደላችን ይቅርታ፣ ኃጢአታችን ይቅር ተባለ። ከኃጢአት ቀንበር ነፃ ወጣን። እሱን ነው የሚነግረን። ጌታ ኢየሱስ ክርስቶስ ያደረገልን ትልቅ ነገር ኃጢአተኞች ነበርን። ኃጢአተኛ የሚገባውን ቅጣት መቀበል የሚገባን ነበርን። እሱ ቅጣቱን ተቀበለና ኃጢአታችንን ይቅር አለን። ኃጢአቱ ይቅር የተባለለት ሕዝብ ነው ይሄ ሕዝብ። እግዚአብሔር በፍቅሩ፣ በምሕረቱ፣ በቸርነቱ ባርኮናል። መንፈሳዊ ነገር እኮ ነው ኃጢአት ይቅር መባል። መንፈሳዊ ሀብት ነው ኃጢአት ይቅር መባል። መንፈሳዊ ብልጽግና ነው ኃጢአታችን መነሳቱ። በክርስቶስ የኃጢአት ስርየት ማግኘታችን በጣም አስገራሚ ነገር ነው። ጌታ ኢየሱስ ክርስቶስ የበደላችን ማስተሰሪያ ሆኗል።
የኛ በደል ማስተሰሪያ ያገኘው በኢየሱስ ክርስቶስ ነው። እየመጣ እየፋቀ በደሙ የሁላችንንም ኃጢአት ማስተሰሪያ እየሆነ ማስወገድን እየሰራ፣ ልክ ዮሐንስ 1:29 ላይ መጥምቁ ዮሐንስ ጌታ ኢየሱስ ሲያልፍ አየውና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኃጢአትን የሚያስወግድ ማን ነው? ኢየሱስ ነው። የስንቱን ኃጢአት? የዓለምን ኃጢአት። የዓለምን ኃጢአት ያስወግዳል የደሙ ኃይል። ግን መፍቀድና መምጣት የሰዎች ድርሻ ነው። አንድ ሰው ሳሙና እያየ ልብሱ ቆሽሾ ባያጥበው ሳሙናው ስላለ ብቻ ልብሱ ንጹህ ይሆናል? ሳሙናውን መጠቀም፣ ልብሱን በሳሙናው ማጠብ ይጠበቅበታል። የክርስቶስ ደምም እንደዚሁ ነው። ለጥቂቶች ሳይሆን የፈሰሰው ለሁሉም ነው የፈሰሰው። ግን ላመኑ ነው የሚሰራው። ወደ ደሙ ለቀረቡ ነው የሚሰራው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ነው የመጣው፣ የሚታረድ በግ ሆኖ። ስለዚህ ጌታ ኢየሱስ ክርስቶስ የኃጢአታችን ማስተሰሪያ ሆኗል። ኃጢአታችንን ይቅር ብሏል። ይሄ ትልቅ በረከት ነው። ይህንን ክፍል ስትመለከቱ በጣም ጳውሎስ ሊጠቅሰው የሚፈልገው ነገር በዘሌዋውያን ምዕራፍ 16 ላይ የተከናወነውን አስደናቂ ታሪክ ነው ማንሳት የሚፈልገው። የስርየት ቀን የሚባል አለ፣ the Day of Atonement። በዓመት አንድ ጊዜ ነው። በአይሁድ ባህል ትልቁ የአምልኮ ቀናቸው ነው። ትልቁ በዓላቸው ነው። የምን ቀን? የስርየት ቀን። ሊቀ ካህኑ የሕዝቡን ኃጢአት ለማስተሰረይ ወደ ቅድስተ ቅዱሳን ደም ይዞ የሚገባበት ቀን አለ። ጳውሎስ እሱን እያሰበ ነው። ክርስቶስ የበደላችን ስርየት ሆኗል፣ atonement ሆኗል የሚለን። ሊቀ ካህኑ ወደ ቅድስተ ቅዱሳን ከመግባቱ በፊት ልብሱን ያወልቃል፣ ይታጠባል ሰውነቱን። ከዛ ደግሞ ለስርዓቱ የሚሆን ልብስ ይለብሳል። የወይፈን ደም አፍስሶ መጀመሪያ ያፈሰሰው ደም ለራሱ ኃጢአት ማስተሰሪያ ነው። አሮን መጀመሪያ የሚያርደው ወይፈን የእሱን ኃጢአት ለማስወገድ ነው። ምክንያቱም በዛ ቀን ወዴት ይገባል? ወደ ቅድስተ ቅዱሳን ይገባል። ወደዛ ታቦቱ ወዳለበት ክቡር ቦታ፣ እግዚአብሔር ክብሩን ወደ ገለጠበት፣ glory ው ወዳለበት ቦታ ይገባል። ስለዚህ መጀመሪያ ለራሱ ኃጢአት ነው መስዋዕት የሚያቀርበው። አንድ ወይፈን አርዶ የራሱን ኃጢአት በዛ ወይፈን ደም ያስተሰርያል። ከዛ አውራ በግም ያርዳል። የሁለቱን ደም ይቀላቅልና ይረጫል። ወደ ቅድስተ ቅዱሳን ከመግባቱ በፊት ሊያስገባው የሚችል ብቃት እንዳለው ማወቅ አለበት። ወደ ቅድስተ ቅዱሳን ሲገባ፣ ወደዛ ክቡር ቦታ ሲገባ ደሙን ወስዶ በመጋረጃዎቹ ላይ ይረጫል። የዕጣን መስዋዕት ሲያቀርብ መስዋዕቱ ታቦቱን እንዳያየው ጭሱ ይሸፍነዋል። ሊቀ ካህኑን ታቦቱን ካየ ይቀስፈዋል፣ ብቃት ከሌለው ማለት ነው። የሚገርም ቀኑን ሙሉ ነው። ይሄ የ atonement ቀን የሚካሄደው ሙሉ ቀን ነው። ለሕዝቡ ኃጢአት ሊጮህ የሚቀርበው ሙሉ ቀን ነው። ብዙ ስርዓት ነው። ሁለት ሶስት ጊዜ ያህል ነው ልብሱን የሚቀይረው። ሁለት ሶስት ጊዜ ያህል ነው ሰውነቱን የሚታጠበው አሮን። ከዛ በኋላ ታቦቱ ጋር ገብቶ የሚደረገውን ስርዓት ሁሉ ፈጽሞ ህዝቡ በጉጉት ይጠብቀዋል። መገናኛውን ድንኳን ከቦ ይመለስ ይሆን? ይቀር ይሆን? ይመጣ ይሆን? ይቀሰፍ ይሆን? ከቆየ ደግሞ የሚጎተትበት ገመድ አለው። ስርዓቱን ፈጽሞ ምንም ሳይሆን ሲወጣ ህዝቡ በእልልታ በደስታ እግዚአብሔር ሊቀ ካህኑን ተቀብሎታል ብሎ ታላቅ አምልኮ ያቀርባል። በሰላም ወጣ። ከክቡር ቦታ፣ ታቦቱ ካለበት፣ glory ው ካለበት ቦታ በደህና አሮን ስለወጣ በጣም አስደናቂ ስርዓት ነው። አሮን ለራሱ ደም፣ ለራሱ ኃጢአት በግ ደም አፍስሶ ነው የገባው። የእኛ መድኃኒት ኢየሱስ ክርስቶስ ግን ለራሱ ኃጢአት ያፈሰሰው ደም የለም። እሱ ኃጢአት የለበትም።
እሱ ይዞት የገባው ደም የኮርማዎች ደም አይደለም። እሱ ይዞት የገባው ደም የፍየሎች ደም አይደለም። እሱ ይዞት የገባው ደም የበጎች ደም አይደለም። ክቡር የሆነውን የራሱን ደም በሰው ወደ ተሰራው ቅድስት ሳይሆን ወደ ሰማይቷ ቅድስት ይዞ ገባ። ኃጢአት ይቅር ተባለ ወገኔ፣ በደል ተወገደ። ኃጢአትን ይቅር ላለው አምላክ በደንብ አጨብጭብለት። ኃጢአቴ ይቅር ተብሏል፣ በደሌ ተወግዷል። ኦ ኢየሱስ ጌታ ነው። ምሕረት የተደረገለት ሕዝብ ነው። ክቡር ሕዝብ ነው። በእውነት ክቡር ሕዝብ ናቸው። ክቡር ሕዝብ፣ በደም የተገዛ። እናንተን ማገልገል እኮ ክቡር ነው። ጌታ ደሙን አፍስሶ የዋጃችሁ፣ የደሙን ያህል የከበራችሁ ናችሁ። እግዚአብሔር ይህንን መንፈሳዊ ነገር ነው የሰጠን። ልብሱን እንደገና አውልቆ ከታጠበ በኋላ ሁለት አውራ ፍየል ውጭ ሄዶ ከመገናኛው ስፍራ ርቆ ዕጣ ይጥልባቸዋል። ዘሌዋውያን 16ን አንብቡ። አንዱ አውራ ፍየል የሚለቀቅ ነው፣ የሚጣል ነው። አንዱ አውራ ፍየል የሚሰዋ ነው። ዕጣ ይጥላል። የትኛው ይታረድ የትኛው ይጣል ብሎ አሮን ለሚጣለው ዕጣ ከወጣ በሚጣለው ላይ ሁለት እጆቹን ይጭንና የሕዝቡን ሁሉ ኃጢአት ወደ አውራው ፍየል ያስተላልፋል። መንፈሳዊ መልእክት አለው። ይናዘዛል። ስለ ራሱ ስለ ሕዝቡ ኃጢአት ሁሉ በአውራው ፍየል ላይ እጁን ጭኖ ይናዘዛል፣ ይናዘዛል፣ ይናዘዛል። ከዛ በኋላ ኃጢአቱ ወደ ፍየሉ ይተላለፋል። የሚመረጥ ሰው አለ። ይህንን ፍየል ይዞ ሩቅ ቦታ ወስዶ እንዲጥለው የሚፈለግ ሰው አለ። ተሸክሞ ይሄድና ማንም ወደሌለበት ጭው ባለ ሩቅ ቦታ ፍየሉን ይጥለዋል። እግዚአብሔር የተባረከ ይሁን። መዝሙረ ዳዊት 102 ቁጥር 3 ላይ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን አራቀ ይላል። ምስራቅና ምዕራብ በምንም መንገድ መገናኘት አይችሉም። ልብ በሉ። No way። በምስራቅ በኩል ስትሄዱ እስከ መጨረሻው ምስራቅ እየሄዳችሁ አይገናኙም። ኃጢአታችንን መልሰን እንዳናገኘው አድርጎ ከሰፈር ውጪ ጣለው። ጌታ ኢየሱስ ክርስቶስ እንደሱ ነው ዋጋ የከፈለልን። እንዲሰዋ ዕጣው የወደቀበትን ፍየል ደግሞ አርዶ ደሙን እየረጨ የማስተሰረይ ስራ ይሰራል። ወገኖቼ ሆይ፣ የተሰራው ስራ ቀላል አይደለም። የተቀበልነው መንፈሳዊ በረከት በጣም በጣም አስደናቂ ነው። ኃጢአታችን ይቅር ተባለ። ሶስተኛው የአባቱን ፈቃድ አስታወቀን። የአባቱን ፈቃድ አስታወቀን። ቁጥር 9ና 10 ላይ ሄዳችሁ አንብቡ። ምን ይላል? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ሐዋርያው ጳውሎስ እግዚአብሔር ወልድ ተቤዠን፣ እግዚአብሔር ወልድ ደሙን አፈሰሰን ብሎ፣ ማን ነው ኃጢአታችንን ይቅር አለን ብሎን እንደገና እግዚአብሔር ወልድ የአባቱን ፈቃድ አሳወቀን ይላል። ተሰውሮ የነበረውን አስገራሚ ምስጢር፣ በእግዚአብሔር ሐሳብ ውስጥ ብቻ የነበረ፣ እስኪገለጥ ድረስ ምስጢር የነበረ፣ ሲገለጥ ግን ምስጢር መሆን ያቆመ፣ እግዚአብሔር ይህንን ያደረገው በክርስቶስ ነው። ክርስቶስ ነው ይህንን ምስጢር ያስታወቀን። ምንድን ነው ይሄ ምስጢር? እንዴት ነው እግዚአብሔርስ ሁሉን በክርስቶስ የሚጠቀልለው? እንዴት ነው? ሰው በኃጢአቱ ምክንያት ከእግዚአብሔር ጋር ተለያየ። ታውቃላችሁ ይሄንን። ባለመታዘዙ ምክንያት ሰው ከእግዚአብሔር ራቀ። ከዛ ደግሞ ሰው ከሰው ጋር ተለያየ። ቃየልና አቤል ተጋደሉ፣ ወንድሙን ገደለው። ተመልከቱ፣ ሰዎችም እርስ በርሳቸው ራቁ፣ ተራራቁ።
ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር ተጣላ። ክርስቶስ በመስቀል ላይ ከእግዚአብሔርም ጋር ሰውን ከሰውም ጋር ነው ያስታረቀው። እሱን ምስጢር ነው የሚያነሳው። ስለዚህ ይሄ ልዩነት እየጨመረ ሲመጣ፣ ይሄ ልዩነት እየሰፋ ሲመጣ አንድ እንሁን ብለው ዘፍጥረት 11 ላይ ባቢሎን የሚባለውን ቅጥር ለመስራት ተነሱ። እግዚአብሔር ቋንቋቸውን እንደባለቀውና ያሰቡት ሳይሆን ቀረ። ግን ዘፍጥረት 12 ላይ ባለፈው ሮብ ዕለት ተናግሬ ያለሁኝ እግዚአብሔር አንድ ሰው መረጠ። ማን የሚባል? አብርሃም የሚባል። እግዚአብሔር ይመርጣል። ስለ ምርጫ አወራን አደለ? መረጠው። አብርሃምን ጠራው፣ መረጠው። ከዛ ህዝብ መካከል ከከለዳውያን ኡር እንዲወጣ አደረገው። ልክ አብርሃም ከተጠራበት ጊዜ ጀምሮ በአብርሃም ዘርና ከአብርሃም ዘር ውጪ ባለው ህዝብ መካከል ትልቅ ልዩነት ተፈጠረ። ከባድ ልዩነት። ይሄ ልዩነት እንዲሁ እንዲሁ ቀላል ሊመስለን ይችላል። በጣም ሂውጅ የሆነ ግርግዳ ገባ። በአምልኮ ቦታ እንኳን አህዛቦች ይሰጣቸው የነበረው የማምለኪያ እድል በብሉይ ኪዳን ዘመን የታወቀ ነው። መቅረብ አይችሉም። በመካከል የጥል ግድግዳ በሁለቱ መካከል ቆመ። ይሄ የጥል ግድግዳ፣ ይሄ ልዩነት የተመረጠ ያልተመረጠ፣ የእግዚአብሔር ወገን የሆነ የእግዚአብሔር ወገን ያልሆነ። ጌታ ራሱ ሲናገር እኔ የመጣሁት ለተመረጡት ከአይሁድ ቤት ለሆኑ ነው ብሏታል፣ ያችን የከነዓናዊቷን ሴት። ስለዚህ እግዚአብሔር የመረጠው ክቡር ሕዝብ ነው እስራኤል። የአብርሃም ዘር የተለየ ነው። ግን ይሄ ነገር ልዩነቱ የሆነ ቦታ ላይ ማብቃት ነበረበት። የጥል ግድግዳ የሆነ ቦታ ላይ መሰበር አለበት። የእግዚአብሔር ፈቃድ መገለጥ ነበረበት። ስለዚህ ምን ሆነ? ጌታ ኢየሱስ ክርስቶስ በመስቀል ላይ ደሙን ሲያፈስ፣ በመስቀል ላይ ሲሞት ታውቃላችሁ፣ መጋረጃው ከላይ ወደ ታች ተቀደደ ይላል። ግድግዳው ፈረሰ። ልዩነቱ አበቃ። አሁን አይሁድ የለም፣ አሕዛብ የለም። እግዚአብሔር አሁን በክርስቶስ አንድ ሰው መስራት ጀመረ። ሚስጥሩ ይሄ ነው። ሐዋርያው ጳውሎስ የእግዚአብሔር ፈቃድ ሁሉን ከክርስቶስ ስር ማድረግ ነው። በአንድ አገዛዝ ስር እንዲሆኑ ማድረግ ነው። በአንድ ራስ ስር ሁሉን መሰብሰብ ነው። ሁሉን መጠቅለል ነው። እዛ ቦታ ላይ እግዚአብሔር በክርስቶስ ሁሉን ሲጠቀልል አሕዛብንም አይሁዱንም፣ የተመረጠ የሚባል የለም፣ ያልተመረጠ የሚባል የለም፣ ባሪያ የሚባል የለም፣ ጨዋ የሚባል የለም። በክርስቶስ። እኔ ክርስቲያን ሆነው ዘረኝነት የሚያጠቃቸው ሰዎች ይገርሙ። ክርስትና ከዘረኝነት ካላወጣን፣ ወንጌል ከዘረኝነት ካላወጣን ምንም ነገር አያወጣንም። ምክንያቱም የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ ክርስቶስ የገለጠው ፈቃድ ሁሉን ነገር ጠቅልሎ በአንድ CEO ስር ማስገዛት ነው። በኢየሱስ ክርስቶስ ስር ማስገዛት ነው። እሱ ራስ የሚሆንበት፣ ልዩነት በሙሉ የሚወገድበት። ቤተ ክርስቲያን ያንን ስራ ነው እኮ መስራት ያለባት። እዚህ ሀገር ነጮች church ጥቁሮች አይገቡም የሚባል ነበር። ይህ እኮ ድንቁርና ነው፣ ነውር ነው እኮ። መጽሐፍ ቅዱስ እያነበቡ black go back ካሉ ነውር ነው። ወንጌል አልገባንም ማለት እኮ ነው። እግዚአብሔር እየሰራ ያለው thesis አልገባንም ማለት ነው። እግዚአብሔር እየሰራ ያለው ፕሮጀክት አልገባንም። በክርስቶስ ሁሉን ጠቅልሎ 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 አማራውን፣ ጉራጌውን፣ ኦሮሞውን፣ ትግሬውን፣ ጥቁሩን፣ ነጩን፣ ቻይናውን ሁሉን ጠቅልሎ በአንድ ራስ ስር ማስገዛት ነው። እሱ ነው ሚስጥሩ። ጳውሎስ የተገለጠለት ሚስጥር። ልዩነት ሊቀር፣ የአብርሃም ዘር ነን ብለው የሚመኩም ትምክህታቸውን ሊያከሽፈው፣ ሩቅ የነበሩ ሊቀርቡ፣ አገር ያልነበራቸው ባለ አገር ሊሆኑ፣ ቤተ ዘመድ ያልሆኑ ቤተ ዘመድ ሊሆኑ፣ አንድ አካል ስር ሊገቡ ሊጠቀለሉ ነው የእግዚአብሔር ሐሳብ። ስለዚህ ልዩነቱ አበቃ። እግዚአብሔር ፍጥረትን በሙሉ ጠቅልሎ በአንድ ራስ ስር የማድረግ ፕሮጀክት ይዘዋል። ታውቃላችሁ፣ ከውድቀት በፊት እንስሳቶች ሁሉ አራዊቶች ሳይቀሩ ለነ አዳም ይገዙ ነበር። ኃጢአት ሲመጣ ነገሮች አስፈሪ ሆኑ። አመፅ ሲመጣ አውሬዎች ተናካሽ ሆኑ። ውድቀት ብዙ ነገር ይዞ ነው የመጣው። ውድቀት ብዙ damage ነው የፈጠረው። ኃጢአት ብዙ ቅጣት ነው ያመጣው። በክርስቶስ አገዛዝ ስር ሁሉም ሲጠቀለል ሕፃን ልጅ በነብር ጉድጓድ አጠገብ ሄዶ ይጫወታል። ፍየል ከነብር ጋር መዋል ይጀምራል። እፉኝት ይዘው ሕፃናት መቀለድ ይጀምራሉ። የአመፅ ኃይል ፍጥረት ሁሉ የሚናፍቀው የእግዚአብሔርን ልጆች መገለጥ ነው። እግዚአብሔር ወደዛ ነው የሚያመጣን። ስለዚህ ሁሉንም ነገር አመፃን፣ ኃጢአትን ሁሉ ነቅሎ አስወግዶ በሱ አገዛዝ ስር ሁሉን ይጠቀልልና ክርስቶስ ሁሉ በሁሉ ይሆናል። እሱን ነው የሚነግረን ጳውሎስ። የአባቱን ፈቃድ አስታወቀን። አባቱ የሚፈልገው ይሄንን ነበረ። እየተሰራ ወዳለው ትልቅ ፕሮጀክት ህዝቡን ሰብስቦ ማምጣት ነው። እግዚአብሔር ለዘላለም የተባረከ ይሁን። አራተኛው የምትመለከቱት እግዚአብሔር ወልድ ያደረገልን ርስትን ሰጠን ይላል። ቁጥር 11 እና 12 እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ሃሌሉያ። ጌታ ኢየሱስ ክርስቶስ ቤዛ ሆነን፣ ኃጢአታችንን ይቅር አለን፣ የአባቱን ፈቃድ አስታወቀን። አሁን ደግሞ የምናየው ርስት ሰጠን። በክርስቶስ ነው ርስት ያገኘነው። ርስት አለን፣ ርስት አለን። የርስቱ አይነት ብዙ ያከራክራል። አንዳንድ ሰዎች አገር አይደለም ርስታችን ራሱ መንፈስ ቅዱስ ነው ብለው የሚያስቡ አሉ። ግን አገርም ነው መንፈስ ቅዱስም ነው ማለት ጥሩ። ስፍራ ላዘጋጅላችሁ ዘንድ እሄዳለሁ ብለዋል። አገራችን በሰማይ ነው ብለናል። የምንቀበለው ርስት አለን። የእስራኤል ልጆች በባርነት በግብፅ በነበሩ ጊዜ እግዚአብሔር ከባርነት ሊያወጣቸው ሲመጣ ወተትና ማር ወደምታፈሰው ምድር ወዳዘጋጀሁላችሁ ርስት አስገባችኋለሁ ያላቸው። ስለዚህ ሲጓዙ ርስት እያሰቡ ነው የሚሄዱት። ርስት አለን እያሉ በምድረ በዳ ጉዟቸው ብዙ የሚያልፉበት ተግዳሮት ቢኖራቸውም እግዚአብሔር ግን ያዘጋጀላቸው ርስት ነበራቸው። ስለዚህ እግዚአብሔር በክርስቶስ ያዘጋጀልን ታላቅ ርስት አለን። እግዚአብሔር የተባረከ ይሁን። አገራችን በሰማይ ነው፣ በእግዚአብሔር መንግስት ነው። ክቡር ቦታ አለን። ከክርስቶስ ጋር ለዘላለም የምንነግስበት አብረን ወራሾች የምንሆንበት የከበረ ቦታ አለን። እግዚአብሔር የተመሰገነ ይሁን። ይህንን ነው የሚነግረን። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። አንደኛ ጴጥሮስ 1 ከ5 እስከ 6 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከ5 እስከ 6 ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት። ልብ በሉ፣ ይሄ ርስት ምን አይነት ነው? ሕያው ነው፣ የማይጠፋ ነው፣ እድፈት የሌለበት ነው። እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቤት በሰማይ ቀርቷል።
እግዚአብሔር አብ ታላቅ የፍቅር ስጦታ ሰጥቶናል። የሚገርም ነው። እግዚአብሔር አብ የሰጠን ትልቅ የፍቅር ስጦታ ልጁ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ለኛ ከአብ የተሰጠን የፍቅር ስጦታችን ነው። የሚገርመው ደግሞ እኛ ደግሞ ለእግዚአብሔር ማን ነው ለኢየሱስ ክርስቶስ ከእግዚአብሔር አብ የተሰጠነው የፍቅር ስጦታዎች ነው። እግዚአብሔር ለኛ ልጁን የፍቅር ስጦታ አድርጎ ሰጠው። እኛን ደግሞ እግዚአብሔር ለልጁ ዮሐንስ 17 ላይ ሲጸልይ የሰጠኸኝ እነዚህ ምን ያረካቸው የሰጠኸኝ እየደጋገመ የሰጠኸኝ ሲጸልይላቸው ያን ረጅም ጸሎት የሊቀ ክህነት ጸሎት ሲጸልይላቸው፣ ስለዚህ ከእግዚአብሔር ለኢየሱስ ክርስቶስ የተሰጠነው የፍቅር ስጦታዎች ስለሆንን እግዚአብሔር ለእያንዳንዳችን በሰማይ አገር ርስት አዘጋጅቶልናል። መኖሪያ ስፍራ አዘጋጅቶልናል። የምንወርሳት ከተማ አለች፣ አዲሲቷ ኢየሩሳሌም አለች፣ ለባሏ እንደተዘጋጀች ሙሽራ ከሰማይ የምትወርድ። እግዚአብሔር ለሁላችንም በክርስቶስ በኩል ያደረገልን በረከት አስደናቂ ነው። ክብር ለጌታ ይሁን። እግዚአብሔር ወልድ ምን አደረገልን? እግዚአብሔር ወልድ ወገኖቼ ሆይ ተቤዠን፣ ኃጢአታችንን ይቅር አለን፣ የአባቱን ፈቃድ አስታወቀን፣ ደግሞም ርስትን ሰጠን። እንጸልይ።